የአዝመራ ወቅት መጠናቀቅን ተከትሎ የሚከበረው የካፌቾ ብሔር የዘመን መለወጫ የሆነው የማሽቃሮ በዓል ከጊዜ ወደ ጊዜ የበዓል አከባበር ድምቀቱ እያደገ መጥቷል። በዚህ በዓል ላይ ከሕፃን እስከ አዋቂ የሚሳተፉ ሲሆን አሁን አሁን ደግሞ በማህበረሰቡ ዘንድ በናፍቆት የሚጠበቅ በዓል ወደ መሆንም ተሸጋግሯል። በተለይ ወጣቱ ከወትሮው በተለየ መልኩ ባህሉ ለማስቀጠልና አካባቢውን ለማስተዋወቅ የበኩሉን አስተዋጽኦ ማበርከቱን ያነጋገርናቸው የበዓሉ ተሳታፊ ወጣቶች ይገልጻሉ።
ወጣቱ ያው እንደ ሁል ጊዜውም ያው ሌላ አካባቢ ላይ እንደተለመደው አካባቢውን ባህሉን የማስቀጠሉ ጉዳይ እዚህ ወጣቱ ነውና ወጣቱ ደግሞ በተገቢው መንገድ አንደኛ ትናንትን ማወቅ አለበት፣ ዛሬን በደንብ መረዳት አለበት፣ ነገን መተንበይ መቻል አለበት። ይሄ ታሳቢ ባደረገ መልኩ በአካባቢው ላይ ማድረግ የሚገባውን ሁሉ መክፈል የሚገባውን መስዋዕትነት በመክፈል ይሄ ባህል በድምቀት በእንዲህ መልኩ እንዲከበር ዋጋ እየከፈለ ነው ያለው በጉልበቱም በገንዘቡም ጭምር።
ይህ የአባቶች ትውፊት ለመጪው ትውልድ ባህላዊ ይዘቱን ጠብቆ እንዲተላለፍ መስራት እንደሚገባም ነው የተናገሩት።
ወጣቱ ይሄ የከፋ ባህል ዛሬ በእኛ የመጣ ሳይሆን ቀደም ሲሉ በነበሩ አባቶቻችንና አያቶቻችን ሲተላለፍልን የመጣ ስለሆነ ይህን ባህል በማስቀጠል ለልጅ ልጆቻችን እንደ ወጣት ማስተላለፍ ስላለብን እኛም የተቀበልነውን ይህን ባህል ወደ ልጆቻችን ለማስተላለፍ አበክረን እየሰራን እንገኛለን።
የዘንድሮ በዓል ሁሉም የህብረተሰብ ክፍል የተሳተፈበት በዓል ነው ያሉት አስተያየት ሰጪዎቹም በተለይ ወጣቶች ለበዓሉ ድምቀት ሚናቸው የጎላ እንደነበር ተናግረዋል።
ወጣቱ የሀገር ተረካቢ ነው። ከአባቶቻችን የወረስነውን ይህን የመሰለ ትልቅ በዓል ለልጆቻችን የምናስተላልፍበት ትልቅ መድረክ ነው። ስለዚህ ዛሬ ላይ እንዳየሁት ከሆነ ብዙ ወጣቶች በዚህ ቦታ ተሳትፈዋል። ብዙ ህጻናትም ሴቶችም በየማህበራዊ መሰረቱ የተሳተፉበት በዓል ነው የሚል ሀሳብ ነው ያለኝ።
ይህ በዓል በተባበሩት መንግስታት ድርጅት የባህል የትምህርትና የሳይንስ ተቋም በሆነው ዩኔስኮ እንዲመዘገብ ወጣቶችና ምሁራን እውቀታቸውንና ጊዜያቸውን በመለገስ ሊሰሩ ይገባልም ብለዋል።
በዓለም ቅርስነት ከማይዳሰሱ ቅርሶች አንዱ አድርጎ ለማስመዝገብ ወጣቱ የራሱን አስተዋጽኦ ማበርከት ያለበት ነገር ቢኖር እውቀቱን ኢንቨስት ማድረግ አለበት። ምሁራን በጥናትና ምርምር ለዩኔስኮ የሚያስፈልጉ መስፈርቶችን በማስቀመጥ ታች እስከ ታችኛው አርሶ አደርም ድረስ ምሁራኑ፣ ባለድርሻ አካላት የራሱ ሚና ቢወጣ ይሄ በዓል የማይዳሰስ ቅርስ አድርገን ለዩኔስኮ አስመዝግበን ከዛ የገቢ ምንጭ በዓል ማድረግ እንችላለን።
በዓሉ ላይ በመሳተፋቸው ደስታ እንደተሰማቸው የተናገሩት ወጣቶቹም በቀጣይ ከዚህ በተሻለ መልኩ በድምቀት ይከበራል የሚል እምነት እንዳላቸው ገልጸዋል።